አሽሩካ ቻናል።
እንኳን ከዘመነ ሄኖክ ወደ ዘመነ ኢሳም አበሻ በሰላም በጤና አሸጋገረን። ዘንድሮ የወንድ ጤነኛ ከማግኘት ግመል በመርፌ ቀዳዳ ብትሾልክ ይቀላል። ወይኔ! እና comment ላይ ምን አላችሁ የሚለውን ነው ይዤላችሁ የመጣሁት። ለሳቅ ለጨዋታ ለመማር ከመጣው ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። በኢሳም አበሻ ምክንያት ኢንተርኔቷ ላይ ከፍተኛ ቁጣ ተቀስቅሷል። ይህን ቁጣ ደግሞ እናንተ በ comment ኣችሁ ታበርዱታላችሁ ብዬ ነበረ፣ አባብሳችሁታል። እና comment ላይ ምን አላችሁ የሚለውን ነው ይዤላችሁ የመጣሁት። የተፈጠረው ሙሉ ነገር ያልሰማችሁ ካላችሁ የተለቀቀ ቪዲዮ ስላለ ያን መመልከት ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ። የትም ቦታ ላይ እንግዲህ የምታዝናኑን comment ኦች ናችሁ። እናንተ ባትኖሩ ኢንተርኔቷም ቀዝቀዝ ነበረ የምትለው። እኛ ብቻ በምንናገረውማ ምንም ሊፈጠር አይችልም ነበረ። ዛሬ መብቱን ለእናንተ ነው የሰጠሁት። ተናገሩ ብያችኋለሁ። ይመቻችሁ። ምን ያላላችሁት አለ አላችሁ እኮ፣ ተናገሩ ስትባሉማ ኧረ በስመ አብ። እሺ፣ አሽሩካ የምርጦች ምርጫ እንኳን ከዘመነ ሄኖክ ወደ ዘመነ ኢሳም አበሻ በሰላም በጤና አሸጋገረን። ወዮ አሉ። ውይ እናንተ፣ ስም ራሱ ስሟ comment ያደረገችዋ ዳይመንዷ ነኝ የወንዶች ሚስጥረኛ ትላለች። አይ ስማችሁ ራሱ እኮ ነው ግርም የሚለኝ እኔ። ወይኔ ውይ እናንተ ወንዶች አቤት ሲያፈቅሯችሁና ሲያምኗችሁ አይስማማችሁም። ይሄ ያስጠጣል፣ ያስጠጣል። አባት ባይኖረኝ የእርግማን መዓት ነበር የማወርድባችሁ እስስቶች ትላለች። ምን አረግንሽ እኛ ወንዶች ይህ ሁላ ሰው እንትን የምትዩ? የ commentator ዋ ስም አልሐምዱሊላሂ አልሐምዱሊላሂ ብላለች። እንግዲህ ሄኖክ ይቅር በለኝ ወንድሜ ስለተናገርኩት፣ የባሰ አለ ለካ፣ አባይን ያላየ ምንጭ ያመሰግናል ይባላል። ደግሞ 10 ጊዜ አልሐምዱሊላሂ ማለቱ አላህ ማሾፊያ ነው ትላለች። ስድብም አለው። ውይ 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 ኮማች ሀረግ ሀርግ ይላል። ሴቶች ብቻ አይደላችሁም፣ ወንዶችም ቁጣቸውን ገልጸዋል። ይርጋ ጥላው እንደዚህ ይላል። ኢሳም አበሻ በጣም አሳፋሪ ሰው ነህ፣ በጣም አፍሬብሃለሁ። ሚስት ከመቀያየር በፊት መጀመሪያ ለሴት ልጅ ክብር ይኑረ ይላል። እንግዲህ ይላል ይላል ይላል፣ ሰምተሃል እንግዲህ። ውይ ፕሪንሰስ ሄርሜላ በዚህ ጊዜ ውሽማ እንደመሆን የሚያዋጣ ነገር የለም ትላለች። እናንተ ውሽሜዎች ናችኋ እንደዚህ የሰው አንጀት እየላጣችሁ ያላችሁት፣ ጨጓራ እየቀሰቀሳችሁ ያላችሁት። እምወድሽ በላቸው ሁለተኛው ሄኖክ ድንቁ ብለነዋል ትላለች። እኛም አጽድቀናል፣ እንግዲህ አጽድቀናል፣ ምንም ጥያቄ የለውም። Comment ኣችሁ መዝነቡን ቀጥሏል። ኢሳም ሿሿ ሰራን፣ አላህ ማስተዋል ይስጠን። የበፊት ሚስቱ ሳያት ማስተዋል አላት፣ ሳያት ማስተዋል አላት ያለችዋ ደግሞ ሶፊያ ኦስማን ነች። ብዙዎቻችሁ ፎዚያን አይዞሽ በርቺ፣ በጣም ምትገርሚ ነሽ፣ ልጆችሽ እንደዚህ መያዝሽ ምናምን appreciate አድርጋችኋል። እኔ የገረመኝ ነገር ምን መሰላችሁ? ስህተት ሰው ልጅ ስህተት ሊሰራ ይችላል። ያንን ስህተት ደግሞ ለመሸፈን ሚዲያ ላይ ወጥቶ ታዋቂ ስለሆኑ ያንን ነገር cover ለማድረግ ደግሞ መጣር ሌላ ጥፋት፣ ሁለተኛ ጥፋት ነው። ፎዚያን ጥሎ ወጥቶ ብቻዋን አስቀርቶ ሁለተኛ ደግሞ ሚዲያ ላይ ወጥቶ እሷን ለማሳቀቅ የተደረገው ጥረት ነው በጣም እኔ ያልተመቸኝ ማለት ነው። ወንዶች በአጠቃላይ አራት እግራችሁን ብሉ፣ እናንተም ማመን ከቀበሩ በኋላ ነው። ውይ እናንተ ውይ ትላለች ኢክራም በላይ። ምን አረግን ግን ምን አረግን? እኛ ከሌለን እቺ አሁን በአንድ እና ሁለት ሰዎች ጥፋት ሁላችንም አንድ ላይ መወቀጥ አለብን። ያው እንግዲህ የእናንተ ጉድ እኮ ስላልወጣ ነው እንጂ ከኛ ተበሳላችሁ። ለማንኛውም ኢሳም እኛን ወንዶችንም እያሰደብከን ነው። ይሄ ይግባ። እቺ comment ወሳኝ ነች። ፊልም ትቻለሁ ያልከው ለካ እዚህ ሌላ ምርጥ ፊልም ጀምረ ነው አንተ ወስላታ ይላል ይላል ይላል። አዲስ ሻምበል ገራሚ ነው። እንግዲህ እኔ እኮ የእናንተ comment ውይ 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 ውይ። በሃይማኖት ካባ ተደብቆ ሐራምና ሐላል መለየት የተሳነው ፎዚ ግን በእውነት ጀግና ነሽ። መገፋትን የመሰለ ነገር የለም። ፈጣሪ መጨረሻሽን ያሳምርልሽ የሚል ነገር ተቀምጧል። ብሩክ በየነ ነው commentator። ወንዶችም አልተቻላችሁም። ቀጣዩ comment መብረቅ በሉት። ዘንድሮ የወንድ ጤነኛ ከማግኘት ግመል በመርፌ ቀዳዳ ብትሾልክ ይቀላል። ወይኔ ሄኖክ እና ኢሳም መንታ እንኳን እንደናንተ አንድ አይነት አይሆንም። ኧረ በስማም፣ ክርስቲና ያሬድ ትባላለች comment ያደረገችዋ። ምን ቢደርስብሽ ነው ይህን ያክል? ምን ብትሆኚ ነው ወንዶች ሁላ ብለሽ እንደዚህ የምትሰድቢን? እንዴ ወንዶች እኮ በዓለም ላይ ከግማሽ በላይ እንግዲህ እኛ ነን። ወደ 4 ቢሊየን የምንጠጋ ህዝቦች ነን። ኢትዮጵያ ውስጥም ከመጣሽ ወደ 60 ሚሊየን ከግማሽ በላይ ነን። እንግዲህ ምን እንዴት ነው ነገሩ? በዓለም ላይ ለሚወለዱት 100 ሴቶች 106 ወንዶችም ይወለዱላቸዋል ይባላል። እና እንዴት ነው ነገሩ? ይሄን ሁሉ ወንድ አንድ ላይ ስጠቀልየው፣ ወይ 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 ወይ! ፍትህ ለወንዶች ብለናል። ከኛ ከወንዶች ላይ ወረድ በሉ፣ ወረድ ወረድ በሉ፣ ወረድ እንዴ ነችና። እውነትም እኮ ነው። አንዳንዴ ወንዶች ራሳችንም ቆም ብለን ስናስበው የጉድ ሀገር እኮ ነን፣ ጉድ ነን ራሳችን። ይቀጥላል። እስቲ ለስለስ ያለ comment ደግሞ ልጨምርላችሁ። እኔ እስካሁን ድረስ አላመንኩም ነበረ፣ ግን ከባድ ነው ሰው ወልዶ መለያየት። በእርግጥ አላህ ካልፈቀደ ምንም አይሳካም። እሱ ሲፈቅድ መሆኑ አይቀርም። ይህ በእኛም ህይወት ሊደርስ ይችላል። ያው የተካበደው በታዋቂ ሰው ላይ ስለደረሰው ነው እንጂ። እህቶች አላህ ይጠብቀን። አዜድ ቤተሰብ አሜን ብለን ተቀብለነዋል ይህን comment። የመጨረሻዎቹ ሁለት comment ኦች፣ አሹ ምንም ታድርገው ለልጆቹ ማሰብ ነበረበት፣ ውሸታም ነው መስሎታል። እኔ እሷም ብሆን ልጆቼን አላሳየውም ትላለች ፋይዛ ባይዛ። ወይ ፋይዛዬ፣ ምን ነው ምን ነው ይህን ያክል ጭካኔ? ወይ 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 ወይ! ያው እኮ በአንድ በኩል ልጆችም ደግሞ የአባት እንክብካቤ ማግኘት አለባቸው፣ የአባትን ፍቅር ማየት አለባቸው የሚል ነገር ስላለ ምንም እንኳን ወላጆች ቢለያዩም ልጆችን ከወላጆች ደግሞ ነጥሎ እንትን አርቆ መቆየቱም ከባድ ነው። ስለዚህ በሆነ በሆነ ያክል ጊዜ እናት ጋር እንኳን ልጆች ብትሆንም የማየት ነገር ምናምን፣ በተቃራኒውም ሲሆን እንደዛ አይነት ነገሮች አሉ። ሕግም እንደዛ ነው የሚወስነው። ለማንኛውም የሆነ ሆነና በመጨረሻም በጣም አሳፋሪ ነው። ፎዚ ጠንካራ ልጅ ናት። ልጆቿን አላህ ያሳድግላት፣ አሚን። በፊልም የሰራውን በራሱ ህይወት ፊልም እንዴት ይሰራል? ሰይፉ ሾው ላይ ምርጥ እህቴ ብሎ አስተዋወቀ። አመት ሳይቆይ ሚስቴ። ውይ ጉድና ጅራት ከበስተኋላ ይባላል። የፊልም ኮርስ ስላለው በራሱ ላይ ፊልም ሰራ። ይህን ይመስላል እንግዲህ። አስገባችሁለት ነው የሚባለው፣ አጥባችሁ አሰጣችሁት ነው የሚባለው። ውይ ውይ ውይ! እናንተ commentator ኦች እኮ አትያዙ። አንዴ ከያዛችሁ ጭምቅቅቅቅቅቅ እኮ ነው የምታደርጉት። ስድብና ካልቾም ብዙ አይነቶችም አሉ። ያው እዚህ ላይ ስለማይመጥን ነው ያላቀረብኩት። ጠቅላላ ሲደረግ ያው የ commentator ኦች ቀን ስለሆነ ብዙ እኔ ማውራት አልፈልግም። ነገር ግን በመጨረሻ ማለት የምፈልገው ምንም ይሁን ምን ህይወት ትቀጥላለች። ምንም አይነት ነገር በፍቅር ህይወት ውስጥ ቢፈጠርብሽ፣ ብትካጂ፣ ውሸት ቢዋሽብሽ፣ ቢማገጥብሽ፣ የተለያዩ ነገሮች ቢከሰቱብሽ ህይወት ትቀጥላለች። ትልቁ ነገር እሱ ነው። ከፎዚያም የምንማረው ነገር ይሄንን ነው። ቀጥላለች፣ ትቀጥላለች። እቺ ልጅ ትዝብት ነው እንጂ ትርፉ ህይወት መቀጠሏ አይቀርም። ሁሌም እንደምናገረው ትልቁ ነገር ነገ ነው እንጂ ትላንት አይደለም። ትላንት ያለፈው አልፏል። ምንም ማድረግ አልችልም። ወደኋላ ሄደንም መቀየርም አንችልም፣ መመለስም አንችልም። ነገር ግን ማስተካከል፣ ዛሬም በጥሩ ሁኔታ መኖር፣ ነገንም የተሻለ ማድረግ እንችላለን። ህይወታችን ውስጥ ሁላችንም ደካማ ነገር አለብን፣ ስህተት እንሰራለን። የሁላችንም ጉድ ቢወራ ብዙ ጉድም አለው እና ነገር ግን ትልቁ ነገር ያንን ስህተት መልሶ አለመድገም፣ ለነገ ደግሞ የተሻለ ነገር ይዞ መገኘት፣ ከትላንት ተምሮ የትላንቱን ስህተትም ነገ ላለመድገም መቁረጥ ነው። ትልቁ ነገር ይሄ ነው። መማር ያለብን ነገር ጠቅላላ ሲደረግ ወሬው፣ ጨዋታው ምኑ እንዳለ ሆኖ ማለት ነው። እና ብዙ ነገሮች አሉ ከ interview ዎቹ የተመለከትኳቸውም፣ ለምሳሌ 7 ወር፣ 8 ወር፣ 9 ወር ይላል በአንድ ጉዳይ ላይ የቆዩበትን ጊዜ፣ ኒካ ያደረጉበትን ጊዜ ምናምን የሚናገርበት ጊዜው ራሱ የመለያየት የተለያዩ interview ዎች ላይ የተለያየ ነገር እንትን የማለት ነገር አለ። እና ኢሳም የምትናገረው ነገርም ቁጭ ብታደርገው ጥሩ ነው። አንተ careless ሆነህ የተናገርከው ነገር ሰው እንደ አንተ careless ሆኖ አይመለከተውም። ወንድማዊ ምክሬን የምሰጥ የምትናገረውንም ነገር እንቅጭ እንቅጭ ብታረገው ጥሩ ነው። አንተ ሚዲያ ላይ መተህ እንደዚህ ባታወራ እሷ መታ መልስ አትሰጥም፣ እኛም ደግሞ ነገሩን አናቦካው። ስለዚህ እኛ ላይ መፍረድም አይቻልም። ራስህ ላይ ፍረድ፣ ራስህን ቅጣ ነው የምልህ። ለማንኛውም አሽሩካ የአንተ ጉድ የወጣ ቀን ግን ወይኔ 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 ስንት ነገር እንደሚፈጠር እቺ ኢንተርኔት በቃ እንዲህ ትግላለች በለው። ምርጦች ስለተከታተላችሁ፣ comment ስላረጋችሁ፣ ሀሳባችሁን share ስላረጋችሁ እጅግ ከልብ አመሰግናለሁ። በሚቀጥለው አዝናኝ አስተማሪ ፕሮግራሞች እንገናኛለን። ከፍትፈታው ጋር አሽሩካ የምርጦች ምርጫ ነበርኩኝ። በሚቀጥለው ቪዲዮ እንገናኛለን። አሽሩካ ቻናል